ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች፣ የፋይናንስ ዘርፉ ላይ እንዲሁም ደግሞ የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ ለወራት ሊፈታ ስላልቻለው የሲሚንቶ እጥረት፣ ዓለም አቀፍ የክፍያ መፈጸሚያ ካርዶችን ስለሚያቀርበው ቪዛ፣ ከባንክ ወደ ባንክ ስለሚደረጉ የገንዘብ ዝውውሮች እንዲሁም ሌሎች የሀገር ውስጥ መረጃዎችን አካተናል። ሰብለወንጌል ቃል ነኝ። በዝርዝር እመለሳለሁ። ለወራት የቀጠለው የሲሚንቶ እጥረት አሁንም አልተፈታም። በሀገራችን 21 የሲሚንቶ ፋብሪካዎች የሚገኙ ሲሆን አሁን ላይ በስራ ላይ የሚገኙት 10ሩ ናቸው። ፋብሪካዎቹ ወደ 13 ሚሊዮን ቶን በዓመት የማምረት አቅም ቢኖራቸውም በኃይል መቆራረጥና በመለዋወጫ እጥረት እንዲሁም በውጭ ምንዛሬ እጥረት ምክንያት በሙሉ አቅማቸው ማምረት አልቻሉም። ባለፈው ዓመት የማምረት አቅማቸውን 20% መጠቀም ያልቻሉበት ጊዜ ነበር። ፋብሪካዎቹ መለዋወጫ ከውጭ ለማስገባት የሚገጥማቸውን የውጭ ምንዛሬ እጥረት ለመፍታትና የማምረት አቅም ለመጨመር ወደ 85 ሚሊዮን ዶላር የውጭ ምንዛሬ የተለቀቀ ቢሆንም የሲሚንቶ እጥረቱ የዋጋ ንረቱን እስካሁን ድረስ ሳይፈታ ቀጥሏል። አንድ ኩንታል ሲሚንቶ ከ470 ብር አንስቶ እየተሸጠ ነው የሚገኘው። ይህንን የተመለከተ ዘገባ ምስጋናው ፈንታው አዘጋጅቷል።
የሲሚንቶ እጥረት መከሰቱን ከዚህ በፊት በተለያየ ጊዜ በዜናዎቻችን ለመስራት ሞክረን ነበረ። አሁንም ድረስ ይህ እጥረት አለመፈታቱን ነጋዴዎች እየተናገሩ ይገኛሉ። በርካታ ሱቆችም እየተዘጉ ይገኛሉ ማለት ነው። የዋጋውም ሁኔታ መስተካከል አላሳየም። በአሁኑ ሰዓት እስከ 520 ብር ድረስ እየተሸጠ ይገኛል አንድ ኩንታል ሲሚንቶ።
ሲሚንቶ በጣም እጥረት አለ። ቀጥታ ስንገዛ ጥሩ ነበር የዛሬ አመት፣ የዛሬ 2 አመት። አሁን ግን ቆርጠንም በጊዜ አይመጣም። በኤጀንቶች ተባልን፣ ኤጀንትን ቆርጠንም ምንም ሊመጣልን አልቻለም። ጅንአድ ሸማቾች ከፍለናል፣ ግን የሚሰጠን 200 ኩንታል ብቻ ነው። በ3 ወር የመጣችልኝ 200 ናት። ደረሰ ያስኳት ደግሞ ዋጋ ጨምሯል። ጅናር እኛ የምንሸጠው በላይ ነው እነሱ የሸጡልን። አሁን የሸጡልን በ412 ብር ከ50 ሳንቲም ሽጦልናል። ደረሰ ያለ እጄ ላይ የተቆረጠልኝ። እኛ መሸጥ ያለብን የተወሰነልን 350 ነው። እነሱ የሸጡልን ግን በ415 ብር ነው። እና ትራንስፖርት አለ ገና፣ ትራንስፖርቱ ላዩ ላይ፣ ትራንስፖርት የሚመጣበት በላዩ ላይ ነው። የሰራተኛ አለ። ይህንም በዛ ላይ ሆኖ አንድ ቀን ባዶ ነው፣ አንድ ቀን እንሰራለን።
የሲሚንቶ እጥረትን ለመፍታት ከዚህ በፊት የንግድና ኢንዱስትሪ ሚኒስቴር ከውጭ ሀገር ወደ 320 ሚሊዮን ያህል ኩንታል ሲሚንቶ ለማስመጣት ማቀዱን ይፋ አድርጎ ነበረ። ነገር ግን እስካሁን ድረስ ከውጭ ይገባል የተባለው ሲሚንቶ እስካሁን ድረስ መግባት አልቻለም ማለት ነው። ነጋዴዎችም ጋር እጥረቱ ተባብሶ እንደቀጠለ ነው።
ሲሚንቶ የሚያስፈልገውን ዝግጅት ፋብሪካዎች ላይ እስኪደረግ መሀል ላይ እጥረቱን mitigate ለማድረግ በራሳቸው የውጭ ምንዛሪ account ያላቸው አካላት ሲሚንቶ import እንዲያደርጉ መንግስት ማበረታታት ነው ያደረገው። ነገር ግን ባለን መረጃ እስካሁን import የተደረገ ሲሚንቶ የለም። ነገር ግን ያለፉትን 3 ወራት ሐምሌ፣ ነሐሴ፣ መስከረም፣ ጥቅምትንም ጨምሮ በክረምቱም ከፍተኛ ጥረት አድርገን በበጋው እናምርት የነበረውን ወደ 63.14% capacity ያችንን maintain አድርገን ነው የቆየነው።
በሲሚንቶ ንግድ ላይ ከሰንሰለት መራዘም ችግር በተጨማሪ እንደ ዋነኛ ችግር ሲነሳ የቆየው የፋብሪካዎች በሙሉ አቅም አለማምረት እንደሆነ ይታወቃል። ከዚህ ጋር በተያያዘ የኬሚካልና ኮንስትራክሽን ግብዓቶች ልማት ኢንስቲትዩት ፋብሪካዎቹ ቢያንስ እስከ 85% አቅማቸው ድረስ ማምረት እንዲችሉና የሲሚንቶ ምርት እጥረቱ እንዲፈታ እየሰራን ነው ሲል ገልጿል።
በአሁኑ ሰዓት 10 የሚሆኑ ኢንዱስትሪዎች በስራ ላይ ናቸው። የማምረት አቅማቸው 13 ሚሊዮን 984 ሺህ ሜትሪክ ቶን ያህል ያመርታሉ። ለዚህ አመት የዚህ 85%ቱን የ4 ወሩ ያው የዝግጅት ምዕራፍ ሆኖ ከዚህ ቀጥሎ ባሉት 8 ወራት continuously የዛ 85%፣ የ13 ሚሊዮን 85% ማለት ወደ 11 ሚሊዮን አካባቢ ነው። ስለዚህ ወደዛ ለማድረስ ብለን ብዙ ዝግጅት ጥረት እያደረግን ያለ። አብዛኞቹ ኢንዱስትሪዎች ላይ የነበረው የኤሌክትሪክ ችግሮች dedicated line በዚህ አጭር ጊዜ ውስጥ dedicated line ተደርጎ የተሰጣቸው አሁን ኩይ cement አለ፣ ፓዮነር cement አለ። Even within ሙገር ያለውን Substation ኑ ላይ ለፋብሪካው dedicate የማድረግ፣ ወደ ግንደበረትና ወደ ገጠር ከሚሄደው electrification line ለይቶ መስጠት፣ እንደዚሁም ኢስት ሲመንትም ላይ ሙሉ በሙሉ dedicated line ከኩይ አካባቢ ካለ substation የማድረግ ስራዎች ሰርተናል። At the same time ሀበሻ ሲሚንቶ የ crushing unit ኡንም ቀደም ሲል ከሌላ መስመር ያገኝ ከነበረበት ሙሉ በሙሉ dedicate የማድረግ ስራዎች ተሰርተዋል። ዋናውና ትልቁ በባለ ሀብቱም በእኛም በተሰጣቸው የውጭ ምንዛሪ አብዛኞቹ የኢንዱስትሪዎች የሚያስፈልጋቸውን fast moving item ኦች ገዝተው አሁን ማስገባት ጀምሯል። ጥገና እየሰሩ ናቸው። ስለዚህ በሚቀጥሉት 2 ሳምንት በኋላ ሙሉ በሙሉ at their full capacity ይሰራሉ ብለን ነው የምንጠብቀው።
ከዚሁ ጋር በተያያዘ የሲሚንቶ ፍጆታን ለመቀነስ የሚያስችል የጂፕሰም ቴክኖሎጂ ጥቅም ላይ እንደሚውል የኬሚካልና ኮንስትራክሽን ግብዓቶች ልማት ኢንስቲትዩት አስታውቋል። ቴክኖሎጂው በግንባታ ላይ የሲሚንቶ ፍጆታን እስከ 35% ድረስ በጂፕሰም መተካት ይቻላል ተብሏል። ይህም አሁን በዓመት እየተመረተ ከሚገኘው 8 ሚሊዮን ቶን የሲሚንቶ ምርት አንጻር ወደ 2.8 ሚሊዮን ቶን ያህሉን የመተካት አቅም ይኖረዋል።
ባለሀብቶች አንድ market opportunity በሚፈጠርበት ጊዜ ምን ያደርጋሉ? All alternative options ያያሉ። አሁን ጅፕሰም በሀገራችን ያው እንደሚታውቁት ጀሶ በስፋት ይመረታል። ኢትዮጵያ ትልቅ የጀሶ አቅምም potential አለን። Directly technologically ያው ውጭ ሀገር permanently የሚሰራ አሰራር ነው። Finishing ኣችን በጣም best finish ነው የሚሆነው። Cracking አይኖረውም። በሲሚንቶ ደግሞ እስከ ከ35 እስከ 40% በአንድ construction ላይ save ያደርጋል። ስለዚህ አሁን እጥረቱ ስላለ የሲሚንቶን ፍላጎት መጠን በሚቀንስ መልኩ ይህንን ምርት በስፋት ለማቅረብ ተዘጋጅተዋል። ማሽን ተክለው ኮሚሽን አድርገዋል። ይህንኑን ለኮንትራክተሮች፣ ለዲዛይን ኢንጂነሮች የማስታወቅ ስራ ልንሰራ፣ የገበያ ትስስር ልንፈጥር አስበናል።